የጌዮች መስጂድ እየተፈጠረ ነው፣ ታውቃላችሁ? ጌዮች መስጊድ እየያዙ ነው።
ከሴቱ አልፎ ግብረ ሰዶምን የሚፈጽመው ጥጋቡ በአናቱ የፈላበት።
እግዚአብሔርን ማክበር ስላቆምን ዛሬ እንኳን ቁመናችን ሬሳችን አልከበርም።
ፍቅር እስከ መቃብር በቅርቡ ይጀምራል። የፍርድ ቤት እግዱም ተነስቷል።
ሊቀ ጳጳስ ያወገዘውን ማን ሊፈታው ይችላል?
ውግዘት እንደየማዕረጉ ሁሉም ያወግዛል። እስከ ካህን ድረስ ያለው፣ እስከ ቄስ ድረስ ያለው ሊያወግዝ ይችላል ማለት ነው።
ፍቅር እስከ መቃብር በቅርቡ ይጀምራል። የፍርድ ቤት እግዱም ተነስቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ የተቋቋመበትን ህብረተሰቡን የማሳወቅ፣ የማስተማርና የማዝናናት ዓላማውን ከግብ ለማድረስ ቀጣይነት ባለው የሪፎርም ስራ ውስጥ ቆይቷል። የኢቢሲ የይዘት ጉዞ አካል ሆኖ በአዲስ ዓመት መባቻ መተላለፍ የጀመረው ተወዳጁ ፍቅር እስከ መቃብር ተከታታይ ፊልም በብዙዎች ዘንድ የተወደደ መሆኑን አይተናል ብሏል ኢቢሲ። ኮርፖሬሽኑ ይህንን ስራ የባለቤትነት መብቱን ጠብቆ ካቆየው ዋልታ ሚዲያና ኮሚኒኬሽን ፊልም የመስራት መብቱን በህጋዊ መንገድ በመግዛት የደራሲውን ክቡር ዶክተር ሐዲስ ዓለማየሁ ህልም ሊያሳካ በሚያስችል ክብራቸውንና የተመልካቹን ፍላጎት በጠበቀ መልኩ ከፍተኛ ወጪ በመመደብ ፊልሙ እንዲሰራም አድርጓል። ይህ እንደ ብሔራዊ ጣቢያም ታሪክ ሰንዶ የማቆየት፣ የማስተላለፍና የማሳደግ ኃላፊነታችን ነው። ይህንን የህግ፣ የሞራልና ሀገራዊ ኃላፊነታችንን እየተወጣን ባለንበት ወቅት የክቡር ዶክተር ሐዲስ ዓለማየሁ ወራሽ ነን በሚሉ ሰዎች የፊልሙን መተላለፍ በፍርድ ቤት እንዲታገድ አድርገዋል። ኢቢሲ በህግ የተቋቋመ ሀገራዊ ኃላፊነቱን በአግባቡ ሲወጣ የኖረና ያለ፣ የደራሲውን ስራ በወጋየሁ ንጋቱ ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው። አሁንም የተደረገው ያንኑ legacy የሚያስቀጥል፣ የደራሲውን ህልም የሚፈታና በህጋዊና እውቅና ባለው ይሁንታቸው የተላለፈው መብት መነሻ በማድረግ ፊልሙን ለእይታ አብቅተናል። ይሁንና አሁን የተከሰተው አይነት ጉዳይ ሲያጋጥም ችግሩን በህግ አግባብ መፍታት አስፈላጊ በመሆኑ በፍርድ ቤት ክርክር እግድ የሰጠው ፍርድ ቤትም ጉዳዩን ሲያይ ቆይቶ ህዳር 9 2017 ዓ.ም በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 2017 ዓ.ም የተሰጠው እግድ እንዲነሳ በማለት ውሳኔ ሰጥቷል። በዚህም መነሻ በጉጉት ስትጠብቁት የነበረው የፍቅር እስከ መቃብር ፊልም በኮርፖሬሽኑ የመዝናኛ ቻናል ከጥቂት ቀናት በኋላ የሚጀምር መሆኑን እንገልጻለን።
የጌዮች መስጂድ እየተፈጠረ ነው፣ ታውቃላችሁ? ጌዮች መስጊድ እየያዙ ነው። ይሄ ምን ያክል እያደገ እንደመጣ ውስጣችን ገብቶ ማን ነው ይሄን የሚታደገው? እንደ ማህበረሰብ ራሳችንን ማየት ካልቻልን፣ የምንሰራው ገንዘብ እኛን ካልጠቀመን፣ ልጆቻችንን ካልቀረጸልን፣ ለዑለማዎቻችንና ለዲናችን ካላገዘ የኛ ገንዘብ የኛ ዱንያ ምንድን ነው ጥቅሙ ብላችሁ ታስባላችሁ ወንድም እህቶች?
ከሴቱ አልፎ ግብረ ሰዶምን የሚፈጽመው ጥጋቡ በአናቱ የፈላበት እኮ ነው። የሚርበው እንኳን ሊያደርገው አያስበውም። የሕዝቤ የኃጢአታቸው መብል ሆኗል። በልተው ጠጥተው የሚሰሩት ኃጢአት ጥፋትን ያመጣባቸዋል። እየጠጣ እየዘፈነ አይደለም ያሽቃንጠው፣ ጮማ የሚቆርጠው፣ ሴት የሚያማርጠው፣ መጠጥ የሚገለብጠው እስኪገለበጥ ድረስ አስተውሉ። በልተው ጠጥተው በሰሩት በኃጢአታቸው ምክንያት ከእግዚአብሔር ዘንድ ቁጣና መዓት መጥታ ታጠፋቸዋለች። ሕገ እግዚአብሔርን ረስተው የበሉት የጠጡት ቁጣና መቅሰፍት ሆኖ ያጠፋቸዋል። አባቶቻችን እኮ ስመ እግዚአብሔር ሳይጠሩ ማሳው እርሻው አይጀመርም። ስመ እግዚአብሔር ሳይጠራ ጸሎት ሳይደረግበት አውጥቶ ማሳ ላይ መበተን የለም። አባቴ ያሳዩኝ ነው የምናገረው። ነፍስ አባታቸውን ጠርተው እምዘራው ነው ባርኩልኝ ብለው ዘሩ ተሰፍሮ ተሰፍሮ ይቀመጣል። አባት መጥተው ባርከው ነው የሚዘራው የነበረው። ያን በልተን
እግዚአብሔርን ማክበር ስላቆምን፣ እግዚአብሔርን ማክበር ስላቆምን ዛሬ እንኳን ቁመናችን ሬሳችን አልከበር ብሏል። ይህን ሁሉ ያጣነው እግዚአብሔርን ማክበር ትተን ነው። እየናቅ ነው። ሕጉን እየቀናነስ ነው። እንደ ራሳችን እያመጣጠን እየፈጸም ነው። ለራሳችን የሚመቸንን እየወሰድ ነው። ይሄን ነገራችን አስተካክለን እግዚአብሔርን በሚሞት ስጋችሁ አክብሩት። በሚሞት ስጋችን እግዚአብሔር እንድናከብረው አምላከ ቅዱሳን ይርዳል። ቃለ አንክሮ ማድነቅ እግዚአብሔር ሆይ ሲባል አሁን እግዚአብሔር እኔ ምን ላደርግልህ ፈጠርከኝ? እንዲያው አንተ አላበድርህ ባለጸጋ፣ አልሾምህ ንጉሥ። አንድ ጸሐፊ ስሙን ልንገራችሁ፣ እንደው ጥሩ ነው በእውነቱ አልናገርም፣ ፈልጋችሁ አንብቡት። ምን ብሎ ጻፈ? ይድረስ ለልዑል እግዚአብሔር የሚል ደብዳቤ ጽፏል። እና እንደምን ሰነበትክ እንዳልልህ የጤና ባለቤት ነህ አለ። ይድረስ ለልዑል እግዚአብሔር ብሎ እንደምን ሰነበትክ እንዳልልህ የጤና ባለቤት ነህ። ዳዊት ደህና ነው፣ ዛሬም መሰንቆ አለች ይላል። እንዲህ ያለ አይምሮም አለ እናንተ። አብርሃም ቤት ሰራ፣ ዛሬም በድንኳን ነው ይላል። ደብዳቤው ነው እኮ እንደሚለው። እንዲህ ይገርማችኋል እኮ አምላክን። እንዴት ነው ጳውሎስ ደህና ነው፣ ዛሬም ይሰብካል ይላል። እንዲህ ብሎ መመሰጥም አለ። እንዲህ ብሎ መመሰጥም አለ። አንድ ሰውዬ አሉ የጻፉት መጽሐፍ ነው፣ እግዚአብሔር አያ የእግዚአብሔርን ብልጠቱን አወቅንበት ይላሉ። አወቅንበት። የራሱን ብዙ ጸጋ ኑሮ ከእኛ ቁራሽ እንጀራ ዝክር ይለምናል። እኛ ምን ጨነቀን ለባለጸጋ ምናምን አንፈልግም፣ አንሰጥም፣ ከድሃ ጋር ነው ተካፍለን የምንበላ ይላሉ። አየ መልሶ ምን ማለታቸው ነው? የእግዚአብሔርን ሕግ እያከበሩ ነው ማለት ነው። የራሱን አኑሮ እኛ ቁራሽ ጨምራል አንሰጥም፣ እኛ ለእግዚአብሔር አናበላም፣ ለድሃ ነው የምንሰጠው ይላሉ። ሕጉን እኮ እያከበሩ ሰው እንዲህ ብሎ ይመሰጣል። አሁን እግዚአብሔር ደንቋቸው ያውቃል? ይኸውላችሁ ቆይ አንድ ነገር ገድ እኛ እኮ አዳፋ ልብስ የለበሰ ጎልዳፋ ንግግር ያለውን ሰው ዘመድ ነው ስንባል አውቀዋለሁ ነው የምንለው አይደል? እንደዚያ እኮ ነው የምንለው እኛ፣ እንደዚያ እኮ ነው የምንለው። እግዚአብሔር ግን ይኸውላችሁ የእኛ አባት ሲባል አያፍርም። የእኛ አባት ሲባል እንዲሁ የኔ አባት ሲባል አለማፈሩ እንዴት አያፍርብኝም በጣም ብላችሁ መደነቅ አለባችሁ። እንዴት ፈጠረኝ፣ እንዴት መልኩን ሰጠኝ በሉ እስቲ እንደው በእውነት ማለት ነው። እንዲያው አንድ ቀን ምሳ እኮ የጋበዘ ሰው ይደነቃል። መልኩን የሰጠ እግዚአብሔር እንዴት አይፈጠርም? የእኛን መልክ ይዞ የመጣ እንዴት አይፈጠርም? ስጋውን እስኪቆርስ ያጠገበ፣ ደሙን እስኪያፈስ ያረካ እርሱ እንዴት አይደነቅም? እግዚአብሔርን ካደነቃችሁ የዓለም ፍቅር ከልቡናችሁ ውልቅ ብሎ ይጠፋላችኋል። እግዚአብሔር የሚደንቀው ሰው ዓለም ሊደንቀው አይችልም። እግዚአብሔርን ማድነቅ ያጣ ሰው ግን በዓለም ፍቅር ይወጋል። ቃለ አንክሮ ማለት እሱ ነው። ትሕትናውን ማድነቅ፣ ኦ ትሕትና ዘመጠነ ዝትሕትና፣ እያወቀ እንዳላወቀ አልዓዛር በይነ የተከበረ ማለት፣ ዘይትዐጸፍ ብርሃነ፣ ብርሃንን የሚጎናጸፍ ጌታ፣ ለሰማይ ከዋክብትን ለምድር ጽጌያትን ልብስ አድርጎ የሰራ ፈጣሪ ራቁቱን እያለቀሰ በቤተልሔም በከብት መሃል በብርድ መወለድ ተመልከቱ።
ሊቀ ጳጳስ ያወገዘውን ማን ሊፈታው ይችላል?
ውግዘት እንደየማዕረጉ ሁሉም ያወግዛል። እስከ ካህን ድረስ ያለው፣ እስከ ቄስ ድረስ ያለው ሊያወግዝ ይችላል ማለት ነው። ሊቀ ጳጳሱ ካወገዘ
ማለት ፓትርያርኩ ካወገዘ።
አዎ ማለት ነው። ፓትርያርኩ ቢያወግዙ ለማለት ነው። ኤጲስቆጶሳቱ ከሞተም በኋላ ቢሆን፣ ከመሞቱም በፊት ቢሆን ሊፈቱት የሚችሉበት ሁኔታ አለ። ግን የሚፈቱት በምንድን ነው ከተባለ ሊቀ ጳጳሱ ያወገዘውን አንድ ኤጲስቆጶስ መፍታት አይችልም። ኤጲስቆጶሱ ያወገዘውን ቄሱ መፍታት አይችልም በሕይወት እያለ። ከሞተ በኋላ ከሆነ ቄሱ የኤጲስቆጶሱን ሊፈታ ይችላል። ኤጲስቆጶሱ የሊቀ ጳጳሱን ሊፈታ ይችላል ማለት ነው። የሊቀ ጳጳሱን ደግሞ ኤጲስቆጶሳት ተሰብስበው ሊፈቱት ይችላሉ ማለት ነው። በሕይወት እያለም ቢሆን በማይገባ ከሆነ ያወገዘው ኤጲስቆጶሳቱ ጉባኤ አድርገው ሊቀ ጳጳሱን ሊጠይቁት ይችላሉ ማለት ነው። እና እንዲፈታ ሊያደርጉ ወይም ደግሞ ሊፈቱት ይችላሉ ማለት ነው።
ጠይቀው ቀኖናው የሚያስኬድ ሆኖ ካገኙት ሊፈቱት ይችላሉ ማለት ነው። በሕይወት እያለ።
ስለዚህ የኤጲስቆጶሳት ስብስብ በሕይወት እያለ የሊቀ ጳጳሱን ውግዘት ወይም የፓትርያርኩን ውግዘት ሊፈቱ ይችላሉ ማለት ነው።
ከሞተ በኋላ ከሆነ ሊፈቱት የሚችሉት ግን ቀኖናው
የሚፈቅድ ሆኖ ከተገኙ
እንዲፈታ ጠይቀውት ቀኖናው የሚያስፈታ ሆኖ ከተገኘ ነው ሊፈቱት የሚችሉት ማለት ነው። በሕይወት ከሌለ ግን ያው ይፈቱታል ማለት ነው። ለምሳሌ አርዮስን ያወገዘው ቅዱስ ጴጥሮስ ነው አይደል? ቅዱስ ጴጥሮስ ያወገዘውን አኪላስ ፈቶታል። የፈታው ከሞተ በኋላ።
ቅዱስ ጴጥሮስ።
አዎ፣ ቅዱስ ጴጥሮስ ከሞተ በኋላ አኪላስ ፈቶት አርዮስ ውግዘቱ ተነስቶለት አገልግሎቱን ቀጥሎ ነበረ። እንደገና ደግሞ የተወገዘው አሁንም ጉባኤ ኤጲስቆጶሳት ተደርጎ ነው። ለእስክንድሮስ እኮ አውግዞታል መጀመሪያ፣ ግን በኋላ ዓለም አቀፍ ውግዘት በዓለም አቀፍ ደረጃ ያሉ ሊቃነ ጳጳሳት ሁሉ ተሰብስቦ ትምህርቱን ነው የሚያወግዙት ከዛ በኋላ እንጂ ተወግዟል። እሱ አንድ ጊዜ ትምህርቱን አወገዙልን ማለት ነው። በዚህ መሰረት ይሄዳል። እንዳልኩህም ከሞተ በኋላም ሆነ ሳይሞት ግን ሊፈታ የሚችልበት ሁኔታ ይኖራል ማለት ነው። በአጭሩ ግን ቄስ ያወገዘውን ኤጲስቆጶስ ሊፈታው ይችላል በሕይወት እያለ፣ ኤጲስቆጶስ ያወገዘውንም በሕይወት እያለ ሊቀ ጳጳሱ ሊፈታው ይችላል ማለት ነው። ትንሹ ያወገዘውን ትልቁ ሊፈታ ይችላል ማለት ነው። በሌላ አነጋገር ትልቁ ያወገዘውን ግን ትንሹ ሊፈታው አይችልም ማለት ነው። አንዳንድ እንዲያውም እግረ መንገዱን የሚነሱ አንዳንድ ጉዳዮች ነበሩ። እንዲያው ጦርነት ካልቀሰቀስኩ በዚህ ዘመን አለቃ አያሌው አውግዘዋል ብለው የሚያምኑ ሰዎች አሉ። ሲጀመር ሲኖዶስ አይወገዝም። ከተወገዘም አንድ ሊቀ ጳጳስ ነው ሊወገዝ የሚችለው እንጂ ሲኖዶስ በጠቅላላው ተወገዘ ማለት እኮ ቤተክርስቲያን በሙሉ ተወገዘች ማለት ነው። እና ቤተክርስቲያን በሙሉ ደግሞ የምትወገዝበት አጋጣሚ አይኖርም። ያም ከሆነ ዓለም አቀፍ ጉባኤ ተደርጎ ነው ሊሆን የሚችለው እንጂ ሊሆን አይችልም። በዚያውም ላይ ያወገዙበትን ምክንያት በደንብ መመርመር ግድ ይላል። ያወገዙበትን ሁኔታ ማየት ግድ ይላል። ከዚያውም ዘንድ ደግሞ የሊቁ የክህነት ማዕረጋቸውም ደግሞ እንዲሁ የቅስና ማዕረግ ነው አይደለ? እንደዛ ከሆነ ኤጲስቆጶሱ ሊፈታው እንዲችል ታዟል ማለት ነው። ያ ማለት ላይ ያለው የታችኛውን ሊፈታ እንዲችል ታዟል ማለት ነው። በዚህ መሰረት ሊስተናገድ የሚችል ነው፣ ቤተክርስቲያን ልታስተናግደው የሚችል ነው እንጂ አንዳንድ ሰዎች እንዲያው ለሊቁን እንደ ዋቢ በመጥቀስ ቤተክርስቲያን ያከበረቻቸው ሊቅ ናቸው፣ የተቀበለቻቸው ማለት ነው። በሊቅነታቸው ቤተክርስቲያን የተቀበለቻቸው መምህር ናቸው። ያንን መሰረት በማድረግ ያችን እንደ ጥግ በማድረግ ለእንትን ተጠቅመውበታል፣ ምዕመናንን ለማወናበድ ይሄ የተወገዘ ሲኖዶስ እኮ ነው ብሎ ለማወናበድ ተጠቅመውበታል። ያችን የውግዘት ቃላቸውን አውጥቶ በመልቀቅ በማሳየት ተጠቅመውበታል። እና ምዕመናን ልብ ሊሉት የሚገባ ሲኖዶስ ሊወገዝ አይችልም። ያም ደግሞ ሊፈታ የሚችልበት ራሱን የቻለ ሕግና ቀኖና ያለ መሆኑን መገንዘብ ይገባል ለማለት ነው። ቀላል ሰው አይደለም ይወናበደው። ለዚያ ነው ያነሳሁት።
አድርጎልኛል በደሌን ሳይቆጥር።